አሁን በተለያየ ጊዜ አንስተሽዋል በዚህ ውይይታችን ላይ፣ ግን ከዚህ ቀደም በሌላ አጋጣሚ በጥሩ ሁኔታ አንስተሽው እዚህ ለርዕዮት ተከታታዮችም እንደገና አስፍተን እና በደንብ አዳብረን እንድናነሳው የምፈልገው ነገር አለ። የሰባተኛ ንጉስን ነገር አንስተሻል ቀደም ሲል እና እንግዲህ በመጽሐፍ ቅዱስ የታሪክን መጽሐፍ ነው ብለናል እና የአሁኑን የኢትዮጵያ ሁኔታ በማየት በመጽሐፍ ቅዱስ አብይን የሚመስል ወይም አብይ የሚያደርጋቸውን ነገሮች የሚያደርግ የአገዛዝ መሪ ነበረ ወይ? ሁለተኛ፣ አሁን ኢትዮጵያ ያለችበትን ሁኔታ የሚመስል ጊዜ በመጽሐፍ ቅዱስ ላይ ተመዝግቦ ይገኛል ወይ የሚል ጥያቄ ማንሳት እፈልጋለሁ። ከዛ በፊት ይህንን የሰባተኛ ንጉስ እሳቤ ለማስታወስ ያክል ራሱ የተናገረውን እንመልከትና ወደ መልስሽ እንሻገራለን።
አሁን እኔ ባለፉት ጊዜያቶች በጣም ከሰዓት ጋር እንድሮጥ እንዲቸገር ካደረጉኝ ነገሮች አንዱ ለ just ለእንትን እንዲሆናችሁ በ7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለች። በ7 ዓመት ኢህአዴግን አላውቅም ምናምን አላውቅም። በቃ አእምሮዬ ጋር ቀረ። እኔ ንጉስ ነኝ ሁልጊዜ። Elementary ብትሄዱ ተማሪ ጠቅላላ የሚያውቀኝ ንጉስ መሆኔ ነው። እና ማነበውም ሮጠው ምናምን የምለው ንግስና ይመጣል በሚል ሂሳብ። ለምሳሌ አንዳንድ ሰዎች እዚህ ያሉ የሚያውቁኝ የዛሬ 20 ዓመት ምናምን የምንተዋወቃቸው ሰዎች ወታደር ቤት ውስጥ ፎቶ አልነሳም። ፎቶ አብሬ ከተነሳው ንጉስ ስሆን አብረን ነበርን ታሳያለህ እያልኩ ነው። ጠይቋቸው አሉ። ባድመ ሳሞራ ጋር አብረን ነበር፣ ንጉስ ስሆን እንዲህ ትሆናለህ እለው ነበር። አለ አሁን በህይወት ማለት ነው። ታዜርም አለ። ለመለስም ነግሬዋለሁ። መሀላችን አንድ ሰው አለ እንጂ ብዬ ነግሬዋለሁ። ሚስጥር አልመሰለኝም። መጀመሪያ ባይዞ ስናገር ሰው ይስቃል። ብዙም ክፉ አልወሰደውም። ሲሲ ስራ አስፈጻሚ ምናምን ከሆንኩ በኋላ ነው እንዴት ሰውዬ አይነት ነገር የተፈጠረው ነው። መጀመሪያ ቀልድ ቀልድ ስለሚመስለው ሰው ብዙ አይቀየመኝም ነበር። እኔ ግን መደበቅ ጀመርኩኝ። ድሮ አላፍርም፣ እናገራለሁ ዝም ብዬ። ሩዋንዳ እያለን በጣም ጩጬ ነበርኩ። አንዲት ፈረንሳይ ሴት ትወደኛለች፣ ምላልሽ ስለሆንኩ ማለት ነው። እና ወደ ፈረንሳይ ይዤ ልጥፋ ትለኛለች። እና ለቀስኩ። እንዴት ብትንቀኝ ነው እኔ ንጉስ መሆን ሰውዬ። ያኔ ፍራቻ የለም። በኋላ በኋላ ላይ ወደ ሲሲ ስመጣ ጠቅላይ ሚኒስትር መሆን ያስባል ምናምን በጣም ዱላ እየበዛ ሲሄድ መደበቅ ጀመርኩ ማለት ነው። ግን አትደብቁ፣ ውስጣችሁ ካለ አትደብቁ፣ ግን ስሩበት። ስትሰሩበት ለሆነ ክብር ለሆነ ምናምን ሳይሆን የሚሳካ ህልም ከሆነ ማለት ነው።
እንግዲህ ይህንን መሰረት እናደርግና እንደምታውቁት እኔ ጠቅላይ ሚኒስትር ስሆን ጠቅላይ ሚኒስትር መሆኔን ስናገር ስጋት ነበረብኝ። እናንተ ግን አትደብቁ ሲል ተናገሩና እበላችኋለሁ የሚል ይመስላል። ማለት ይሄ የኔ መረዳት ነው። ሁለተኛ ደግሞ በቅርብ አራተኛ ክፍል ሆኜ የሶስተኛ ክፍል ፈተና አርም ነበር ብሎ ተናግሯል እና የሶስተኛ ክፍል ፈተና ያርም የነበረውም ንጉስ በመሆን ፈተና ነበር ማለት ነው ወይ የሚል ጥያቄ ጭሮብኝ ነበር። ከዛ ለመለስ ዜናዊም በመሀላችን አንድ ሰው አለ እንጂ ብየው ነበር ሲል በቃ የንግርት ፖለቲካ እያካሄደ እንዴት እንዳለ፣ የዛሬ ውይይታችን እንዴት ይበልጥ አስፈላጊ እንደሚያደርገው፣ ፖለቲካችን ውስጥ በምን ደረጃ የሃይማኖት ተቋማትንና ሃይማኖትን እንደከተተ፣ ያውም ሃይማኖትን ባራከሰ መልኩ ማለት ነው እና እንደከተተ ያሳያል ብዬ ስላሰብኩ ነው ያመጣሁት ይህንን ነገር። ስለዚህ እንዳልኩት ወደ ቀደመው ጥያቄ ልመለስና ማርያማዊት፣ አሁን በኢትዮጵያ ውስጥ ያለውን ሁኔታ የሚመስል ወይም አብይ አህመድ የሚያደርጋቸውን ተግባራት፣ የሚናገራቸውን ንግግሮች እና የሚከተለውን አካሄድ ስናይ ያንን የመሰለ ንጉስ በመጽሐፍ ቅዱስ፣ ያንን የመሰለ የአገዛዝ መሪ በመጽሐፍ ቅዱስ አለ ወይ? አሁን ያለንበትንም ጊዜ የሚመስል በአንጻራዊነት comparative analysis ልንሰራበት የምንችል ዘመን አለ ወይ?
በትክክል። የሚገርመው ነገር አብይ አህመድ የሚመስል፣ ጠቅላይ ሚኒስትር አብይ አህመድን የሚመስሉ ሰዎች መጽሐፍ ቅዱስ ላይ በጣም ብዙ አሉ። በመልካም ስራው ሳይሆን በክፋቱ፣ የክፋት ባህሪው የሚመሳሰላቸው በጣም ብዙ ሰዎች መጽሐፍ ቅዱስ ላይ አሉ። አብይ አህመድ ዳዊትን የሚመስል ምንም ነገር የለውም። ወደ ነጥቡ እመለሳለሁ። ቅድም እንደ ዳዊት ቀብቼዋለሁ ላለው አብይ አህመድ ዳዊትን የሚመስል ምንም ነገር የለውም። ምንም ከዳዊት ጋር opposite፣ ዳዊትን ባህሪ በተቃራኒው የሚያሳይ ባህሪ ነው አብይ አህመድ ላይ ያለው። እሱን የሚመስሉ ነገስታቶች ግን በጣም ብዙዎች አሉ። እንደሱ አይነት ባህሪ ያላቸው፣ እሱ የተነሳበት አይነት አነሳስ የተነሱ፣ እንደገና ደግሞ እሱ አሁን ምድሪቱን የሚያስተዳድርበትን አይነት ማስተዳደር ያስተዳደሩ ብዙ ነገስታቶች መጽሐፍ ቅዱስ ላይ አሉ። እንደገና ምድሪቱ አሁን እያለፈችበት ያለችበትን አይነት ፍሬ እነዛ ነገስታቶች ባስተዳደሩ ጊዜ ያፈሩ እሱን የሚመስሉ ነገስታቶች አሉ። ልክ አሁን እሳቸው ላይ እንደሰማነው ሰባተኛው ንጉስ እንደምሆን በ7 ዓመቴ ተነገረኝ አሉ። ከሱ ላይ እንነሳና ወደ ሌሎቹ ንጉሶቹ እንመጣለን። ግን እሳቸው ሰባተኛው ንጉስ እሆናለሁ ሲሉን የኢትዮጵያ ታሪክ እንግዲህ ብዙ ነገስታት የነበረው ታሪክ አገር ናት የሚል እንሰማለን። ስለዚህ የቱ ጋር ሰባተኛው ንጉስ ሊሆኑ እንደቻሉ አልገባንም። ነገር ግን ምን አለን? እቺ ሰባተኛ ንጉስ የሆነ ሚስጥር መኖር አለባት። ዝም ብለው እንዲህ በአደባባይ እነዛን ባለስልጣናቶችን ሰብስበው፣ ታላላቅ ሰዎችን ሰብስበው በ public media ህዝብ ሁሉ ዓለም ሁሉ በሚሰማው ቦታ ላይ በድፍረት ሰባተኛ ንጉስ እሆናለሁ ብለህ አትናገርም። አንድ አገር የሚመራ ዶክትሬት ደረጃ ድረስ የደረሰ ሰው ማለት ነው፣ ታሪክን የሚያውቅ። ስለዚህ እኛ ምን አለን? እስቲ ይህን ታሪክ እንመርምረው፣ ይሄ ሰባተኛ ንጉስ ማን ነው ብለን መጽሐፍ ቅዱስ ላይ ስንመረምር ሰባተኛ ንጉስ የሚባል ነበረ ወይ? ይሄ ሰባተኛ ንጉስ ምን አይነት ንጉስ ነበረ? ይሄ ሰባተኛ ንጉስ በነበረበት ጊዜስ ምንድን ነው የተፈጠረው? ይሄ ሰባተኛ ንጉስስ ባህሪው ምን አይነት ነበረ ብለን ስናይ መጽሐፍ ቅዱስ ላይ ያገኘነው። መጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 16 ላይ ስለዚህ ንጉስ በደንብ አድርጎ ይነገራል። እንደውም ሲጀምር ይላል አክዓብም ይላል፣ ይሄ ንጉስ ሰባተኛው ንጉስ አክዓብ ይባላል። አክዓብ እስራኤልና ይሁዳ ለሁለት ከተከፈሉ በኋላ፣ እስራኤል ራሷን ብቻዋን አገር ከሆነች በኋላ ሰባተኛዋ ንጉስ ነው። ይሄ የእስራኤል ታሪክ ላይም ተጽፏል። ማንም ሰው ታሪክን አውቃለሁ የሚል የእስራኤል ሰባተኛ ንጉስ ማን ነው ብሎ type ቢያደርግ አክዓብ የሚል ይወጣለታል። ስለዚህ ይህንን አክዓብ የሚባለውን ሰውዬ ምን አይነት ነው ብለን ስናይ ሲገባ ምን ይላል ስለ አክዓብ? ከሱ በፊት ከነበሩት ነገስታት ይልቅ፣ ከሱ በፊት ከነበሩት ሰዎች ሁሉ ይልቅ በእግዚአብሔር ፊት ክፉን አደረገ ይላል። ከሱ በፊት ብዙ ክፉ ሰዎች ነበሩ፣ ግን በሱ በፊት ከነበሩት ክፉዎች ሁሉ ይልቅ በእግዚአብሔር ፊት አብዝቶ ክፉን ያደረገ ሰው ነው ብሎ ነው የሚጀምረው፣ ሲጀምር ማለት ነው። ከዛ ይሄ ሰውዬ ለምንድን ነው ክፉ የሆነው? በሱ በፊት የነበሩ ብዙ ክፉ ክፋት የሰሩ ነገስታቶች እንዳሉ አንብበነዋል። ከሱ በፊት የነበሩትን ምዕራፎች ማለት ነው። ለምንድን ነው የዚህ ሰውዬ ግን ክፋት ከሌሎቹ ክፋት የበለጡት? ማን ነው ይሄ ሰውዬ? ምንድን ነው ባህሪ ብለን ስንመረምር በጣም ከጠቅላይ ሚኒስትር አብይ ጋር የሚመሳሰሉ ነው ያገኘነው። አክዓብ ሰባተኛው ንጉስ ነው። አክዓብ ከሱ በፊት ከነበሩት ሁሉ ክፋትን ያደረገ ነው። አክዓብ በባህሪው ፈሪና ደንጋጣ ነበረ። ንጉስ ብቻ መሆን የሚፈልግ፣ ስለ ንግስና በቃ ንጉስ መሆን ብቻ ነው እንጂ ባህሪው የንጉስነትን criteria የሚያሟላ ባህሪ አልነበረው። ሚስቱ እንኳን ምን ትለዋለች? የሆነ ቦታ ላይ አንተ በውኑ የእስራኤል ንጉስ ነህ ትለዋለች። ንጉስ መሆንን ብቻ እንጂ የንጉስነትን criteria የማያሟላ ንጉስ ነበረ። እንደገና አክዓብ በነበረበት ጊዜ ምድሪቱ ላይ የሆነው ነገር exactly ምድራችን ላይ የሚሆን ነገር ነው። ወደሱ እንመጣለን። በአክዓብ ዘመን የሆነው ደግሞ ሌላ ምንድን ነው? የእግዚአብሔር ሕዝብ shift አድርጎ እግዚአብሔርን ከማምለክ ወደነ አክዓብ ቤት አምልኮ ነው የገባው። የነ አክዓብ ቤት ወደሚያመልኩት አምላክ፣ በነ አክዓብ ቤት ወደሚመለከው አምልኮ ነው ህዝቡ shift አድርጎ የገባው። ካህናቱ፣ ነቢያቱ ሁሉ ተሰብስበው የአክዓብን አምላክ ነበር የሚያመልኩት። በአክዓብ አምላክ ማዕድ ውስጥ ነበር ማዕድ ተቀምጠው የሚበሉ ነበሩ። በአሁን ሰዓት እንሰማለን፣ ቤተ መንግስት ውስጥ እየተጋበዙ እየሄዱ ይበላሉ፣ ይጠጣሉ፣ ብዙ ድግስ አለ። ልክ እንደዛ ዘመን በአክዓብ ዘመን ደግሞ እነዚህ ካህናት፣ እነዚህ ሃይማኖት መሪዎች፣ የሃይማኖት አስተማሪዎች የእስራኤልን አምላክ የሙሴን ሕግ እያስተማሩ፣ ህዝቡን የሙሴን ሕግ እያስተማሩ ወደ እግዚአብሔር ሊያቀርቡት፣ እግዚአብሔርን ሊያመልኩ፣ እግዚአብሔርን ሊያገለግሉ የሚገባቸው በአክዓብ አምላክ ማዕድ ላይ ሲቀመጡ እናያቸዋለን። ሃይማኖት የመንግስት ድምፅ ሲሆን፣ ሃይማኖት shift አድርጎ ከመንግስት ስር ሲሆን፣ እግዚአብሔርን ማምለክን ትቶ ወደ ሌላ አምልኮ ሲገባ እናየዋለን በአክዓብ ዘመን ላይ። በአክዓብ ዘመን ሌላ ምን ነበር የሚሆነው? መንፈሱ የሚሰራው ምድሪቱ ላይ የነበረው መንፈስ፣ ልክ አሁን ምድራችን ላይ የሆነ spirit አለ ምድሪቱ ላይ፣ በቃ ሰው ሁሉ ግራ የሚያጋባው ያ መንፈስ፣ በአክዓብ ዘመን የሰራው መንፈስ ምድራችን ላይ አሁን በፊት ለፊት እናየዋለን። በአክዓብ ዘመን የነበረው መንፈስ ምንድን ነው? ያ መንፈስ ኤልዛቤል ይለዋል። ይህ የኤልዛቤል መንፈስ አዲስ ኪዳን ላይ፣ ብሉይ ኪዳን ላይ፣ አዲስ ኪዳን ላይ ሁሉ ያለ ነው።
የኤልዛቤል መንፈስ ደግሞ ራሱን manifest የሚያደርገው ልክ አብይ አህመድ የሚጠቀማቸው የአብይ አህመድ personality ዎችን ከዛ መንፈስ ጋር ልክ ይሄ influential የሚሆን፣ headship ን target የሚያደርግ፣ እነዚህ መሪዎችን ከጎኑ የሚያደርግ controlling የሆነ spirit፣ የሰዎችን ሁሉ አይምሮ ስልጣንን ለማስጠበቅ፣ ስልጣንን ለማራዘም፣ በስልጣን ለመቆየት የሰዎችን ሁሉ አይምሮ control የሚያደርግ፣ influence የሚያደርግ መንፈስ፣ ሰዎችን ሁሉ እውነቱን እያወቁ በደል እየተሰራ፣ ደም እየፈሰሰ፣ በአራቱም አቅጣጫ ሰዎች በግፍ እየተገደሉ፣ ምድሪቱ ወደ ደም ምድር ተቀይራ፣ በመከራና በድህነት በእርስ በርስ ጦርነት አልፈን ገብተን፣ ነገር ግን ሰዎች እንዳያዩ እንዳያስተውሉ control ና influence የሚያደርግ መንፈስ። ይሄ በአክዓብ መንፈስ የነበረው victimhood፣ ሁልጊዜ victim ነው፣ ሁልጊዜ ተበደልኩ፣ ሁልጊዜ ተጎዳሁ የሚል። በአክዓብ መንፈስ የነበረው always ጣቱን ሌሎቹ ላይ point የሚያደርግ፣ እሱ አመፅ እየሰራ፣ እሱ በደል እየሰራ፣ እሱ ግፍ እየሰራ፣ ከሱ አመፅ የተነሳ ምድሪቱ ወደ ታላቅ ድቅድቅ ጨለማ፣ ወደ ታላቅ መከራ ገብታ እያለ point የሚያደርገው እጁን ግን ሌሎቹ ላይ የሆነ፣ አንተ ነህ እስራኤልን የምታውክ ብሎ የእግዚአብሔርን ሰዎች እንኳን የሚከስ፣ የእግዚአብሔርን ሰዎች የሚኮንን፣ እግዚአብሔርን ደግሞ በንጽህና የሚያመልኩትን የሚያርድ፣ የሚገድል፣ የሚያሳድድ፣ እጅግ ብዙ ደም የሚፈስባት፣ በዛ ዘመን የብዙ ንጹሐን ደሞች ደም በከንቱ ይፈስ ነበረ። የሰዎች ንብረት በግፍ ይወሰድ ነበር። ንብረታቸው ተዘርፎ ተወርሶ ሰዎች እነሱን በመግደል ንብረታቸውን የሚወርሱበት ዘመን ነበረ በአክዓብ ዘመን። እንደገና ይሄ የአክዓብ ዘመን ላይ የነበረው መንፈስ very flattering የሆነ፣ በቃ አባባይ የሆኑ፣ እውነት ያይደሉ፣ ከልብ ያልወጡ። የእግዚአብሔር ቃል ምን ይላል? በልቡ ውስጥ ያለውን ክፋቱን ሸሽጎ ፍቅርን የሚናገር ይላል፣ በዛገ ብረት በዛገ ብር እንደተለበጠ ሸክላ ነው ይላል። በልቡ ውስጥ ያለውን ክፋቱን ደብቆ ፍቅርን የሚናገር፣ flattering የሆነ፣ እውነት ያይደለ። አሁን እሳቸው ሲመጡ ብዙ flattering ነገሮች ነው የሚናገሩ። ህዝቡን ሁሉ በቃ አፍዞ አደንግዞ ያስቀረው ማለት ነው። ኢትዮጵያ ለሁሉ ትበቃለች፣ ስንሞት ኢትዮጵያዊ፣ ስንኖር ኢትዮጵያዊ፣ መግደል መሸነፍ ነው የሚሉ ማለት ነው። በይቅርታ እንዴት ማሸነፍ እንደምንችል፣ even Nobel Prize ሲሰጣቸው ሄደው የጦርነትን አሰቃቂ እንዴት እንደሚያውቁ፣ በቃ ይሄ very flattering፣ እሳቸው የሚናገሯቸው በጣም ብዙ flatter የሚያደርግ። ለኦርቶዶክሶች ምንድን ነው ያላቸው? ኦርቶዶክስ ሀገር ናት፣ ያለ ኦርቶዶክስ ሀገር አትታሰብም። እያንዳንዱ ሰው መስማት የሚፈልገውን ነገር የሚናገር፣ flattering የሆነ፣ ሰዎችን የሚያባብል፣ ለራሱ ሀሳብና ለራሱ አጀንዳ ሰዎች እንዲገዙ የሚያደርግ፣ መስማት የሚፈልጉትን ብቻ የሚናገር እንደዛ አይነት መንፈስ የነበረበት ዘመን ነበር በአክዓብ ዘመን።
ሰነዱ ላይ ደግሞ የኦርቶዶክስ ቤተክርስቲያን ለድህነት ምንጭ ከሆኑ ተቋማት አንዷ ናት ብሎ በፓርቲው ሰነድ ላይ ይጽፋል። እንዳልሽው ደግሞ መድረክ ላይ ይመጣና ኦርቶዶክስ ሀገር ናት ብሎ ይላል። ቤተክርስቲያናት ሲቃጠሉና ምዕመናን ሲገደሉ አይ እኔ አልገደልኩም አላቃጠልኩም፣ ስለዚህ ይቅርታ አልጠይቅም ካሳም አልከፍልም ይላል። የሲኖዶስ አባላትን ያስፈራራል ወዘተረፈ። እና ያልሽው ነገር በጣም ትክክል ነው ልልሽ ነው። ሁሉም ቦታ ለሁሉም የሚሆን ነገር መናገር ምንድን ነው የሆነ ቃላት መቸርቸርን እንደ ስልት አድርጎ የተከተለ ለመሆኑ በጣም በግልጽ የሚታይ ይመስለኛል። እሺ፣ የቀሪ ሀሳቦች ካሉ መቀጠል ትችላለሽ።
እና ምድሪቱ ላይ የሆነ ያለው በትክክል አክዓብ ዘመን ላይ ያየናቸው ነገሮች፣ አክዓብ በነገሰበት ዘመን አክዓብ ያለፈባቸው፣ አክዓብ ያደረጋቸው፣ የተከተላቸው step ኦችን እንዳለ ያንን ነገር ነው ምድራችን ላይ የምናየው። በጣም ደጋግሜ በፕሮግራማችን ላይ ሰርቸዋለሁ፣ በተለያየ interview ዎችም ተናግሬያለሁ። በአክዓብ ዘመን ህዝብ ሁሉ የሚሰግድለት አንድ ጣዖት ነበረ። እስራኤልን እግዚአብሔር የእስራኤልን አምላክ እግዚአብሔርን ማምለክን ትቶ ሄዶ የሚሰግድለት፣ የሚንበረከክለት፣ የሚያመልከው፣ የሚደፋለት እንደ ብልጽግና አይነት ጣዖት ነበረ፣ ባኦል የሚባል ጣዖት። ይሄ ባኦል የሚባል ጣዖት የ fertility ጣዖት ነው። የሚያለማ፣ የሚያባዛ፣ የሚያበለጽግ። ለዚህ ጣዖት ደግሞ ያልተገዛ ያልተንበረከከ ይገደል ነበረ፣ ይሰደድ ነበረ፣ ይታሰር ነበረ። ይህንን ነገር ነው የምናየው። እና በምድሪቱ ላይ ያለው ነገር እና በአክዓብ ዘመን ያለውን ስናየው በጣም አንድ አይነት ዘመን ላይ ነው ያለነው። በአክዓብ ዘመን የወጡበትን ጦርነት፣ አሁን ምድራችን ያለችበትን ጦርነት፣ ነቢያቶቹ ያሉበት፣ አሁን አብይን ቀብተነዋል፣ ከእግዚአብሔር የቀባሁት ነው፣ እንደ ዳዊት ነው፣ አስነስቼዋለሁ፣ ተገዙለት፣ ነቢዩ እንዲህ እንዲህ እያሉ የሚናገሩት ነቢያቶች በአክዓብ ዘመንም ነበሩ።
400 የሚሆኑት ቆሞ በአክዓብ ፊት የውሸት ትንቢት ይነግሩት ነበረ፣ በእግዚአብሔር ስም ማለት ነው። 400 የሚሆኑት በእግዚአብሔር ፊት ቆመው የውሸት ትንቢት ይናገሩ ነበረ። እንደገና ምድሪቱ ላይ ያለው ይሄ የውሸት መንፈስ፣ ሐሰተኛ መንፈስ፣ ዛሬ ሰምተው ነገ የማይደገም ማለት ነው። ዛሬ የተናገረው ነገ የሚያፈርሰው የሐሰተኛ መንፈስ በአክዓብ ዘመን ላይም ነበረ። ያ የሐሰት መንፈስ ምድሪቱ ላይ ወጥቶ ነበረ። ለምን? አመፀኛ ንጉስ ስለነገሰ፣ ህዝቡ እግዚአብሔርን ማምለኩን ትቶ ለጣዖት መስገድ ስለጀመረ፣ እነ አክዓብ ላቆሙለት አምላክ፣ እነ አክዓብ ለቀረጹለት ላሳዩት አምላክ መስገድ ስለጀመረ፣ ከእውነተኛው አምልኮ ወጥቶ ወደ መጥፎ ወደ ተሳሳተ አምልኮ ስለገባ ምድሪቱን እንዳለ የውሸት መንፈስ ተቆጣጥሯት ነበረ። እና ከአክዓብ ጋር በጣም ይመሳሰላል። አንድ ልጨምርልህ። ከአክዓብ ጋር ብቻ እንዳልኩ አብይ አህመድን የሚመስሉ ብዙ ክፉ ንጉሶች አሉ መጽሐፍ ቅዱስ ላይ። ባህሪው የነዛ መጽሐፍ ቅዱስ ላይ እግዚአብሔርን አሳዝነው፣ እግዚአብሔርን አስቀይመው፣ ለትምህርታችን እንዲሆኑ በክፋታቸው በአመፃቸው እንድናስባቸው፣ የእነሱን አመፃ አይተን እንድንማር ተጽፈው የተቀመጡ መጽሐፍ ቅዱስ ውስጥ ያሉ እነሱን ይመስላል ብዙዎቹ። አሁን እንደነገርኩ አብይ አህመድ ሌላ የሚመስለው ይሄ የእሾኩን ዛፍ ንጉስ ይመስላል። ይሄ የእሾኩ ዛፍ ንጉስ ወደ ራሱ ወገኖቹ ወደ ራሱ ዘመዶቹ ሄዶ እኔን ምረጡኝ፣ ብዙዎቹ ነው ከሚገዟችሁ፣ እኔ ልግዛችሁ፣ እኔ ደግሞ የእናንተ ወገን ነኝ ብሎ እንዴት እንደተመረጠ፣ በቃ ወገናችሁ ነኝ አስመርጡኝ፣ ወገናችሁ ነኝ ውጡና ተናገሩልኝ። እዚህ ታሪክ ላይ ስናነበው እነዚሁ ወገኖቹ የኛ ወገን ነው እኮ ብለው ሂደው campaign ሲያደርጉለት እናያለን መጽሐፍ ቅዱስ ላይ። ለዚህ ሰው ማለት ነው። እግዚአብሔር ሳይመርጠው፣ እግዚአብሔር ሳይቀባው፣ እግዚአብሔር ሳይጠራው የእናንተ ወገን ነኝ ስላላቸው ብቻ ይህንን ሰው campaign ሲያደርጉለትና ሲያስመርጡት እናያለን። ይሄ ሰው ደግሞ እጁ በደም የተሞላ፣ የሚደንቀው ነገር የነገሰው 3 ዓመት ነው። ይሄ ንጉስ አቤሜሌክ ይባላል። አቤሜሌክ በነገሰበት በ3 ዓመት ውስጥ ምድሪቱን የደም ምድር ነው ያደረጋት። በጣም በጭከና በአረመኔነት ወደር የሌለው በጣም ተበቃይ የሆነ፣ ሰዎችን በቃ በሱ ላይ የተነሱትን ሁሉ እየከበበ በእሳት ሁሉ እያቃጠለ የሚገድል፣ ራሱ የመረጡትን የራሱን ወገኖች እንኳን በኋላ ስላመፁበት ትንሽ ቅር ስላላቸው ሂዶ ሲጨፈጭፋቸውና ሲያርዳቸው እናያለን። ስልጣን ላይ ለመቆየት የሚያስፈልገውን የሚያስችለው ነገር ስልጣን ላይ ለመቆየት ምንም ነገር ያደርጋል። ይሄ የእሾኩ ንጉስ ማለት ነው። ኑና በስሬ ተጠለሉብኝ አለ። እሾክ ላይ ስትጠለል አስብ። የተጠጉትን የተጠለሉትን ሁሉ የሚወጋ የሚያደማ፣ እንደገና ደግሞ እሾኩ ወጋን ቢሉ ብለው አልገዛም ቢሉት እሳት ሆኖ እንደሚያቃጥላቸው ይሄን ነው የሚነግራቸው። እሾኩ ሂደው ንጉስ ሁኑኝ ካላችሁኝ ይላቸዋል። እኔም በእናንተ ላይ እንድነግስ ከፈለጋችሁ ብሎ ነው የሚነግራቸው። በእውነት እኔም በእናንተ ላይ ታነግሱኝ እንደሆነ ኑ ከጥላዬ በታች ተጠጉ፣ እንዲሁም ባይሆን እሳት በእሾህ ውስጥ ይውጣ የሊባኖስንም ዝግባ ያቃጥል አላቸው። ይህን ነው የምናየው ያለ ነው በምድራችን ላይ። በቃ ይሄ የሊባኖስ ዝግባ በጣም የከበረ always green የሆነ የዛፎች ሁሉ ንጉስ በለው። ዛፍ የሚመሰለው በህዝብ ነው። እና ይሄ አልታዘዝም፣ እኔ መጠለል ካቃታችሁ በቃ አቃጥላለሁ፣ ሁሉንም የሊባኖስን ዝግባ ሁሉ አቃጥላለሁ። በ3 ዓመት ውስጥ ምድሪቱን የደም ምድር ያደረገ፣ በወገንና በዘመድ የተመረጠ፣ ገና ስልጣን ላይ ሲወጣ ደምን እያፈሰሰ የመጣ፣ እግዚአብሔር ለመታዘዝ ብሎ ባስቀመጠው የመታዘዛቸው መታሰቢያ በተቀመጠበት ሐውልት ላይ ባለመታዘዝ ያንን ሕግ ሽሮ የተቀባ፣ በበረከት ተራራ ላይ በረከት በሚነገርበት ተራራ ላይ እርግማን እንዲነገር ያደረገ የእሾሁ ዛፍ ንጉስ ከጠቅላይ ሚኒስትር አብይ ጋር በጣም ይመሳሰላል። ብዙዎቹን ማለት ይቻላል እሱን የሚመሳሰሉ። ግን እነዚህ ሁለቱ መጽሐፍ ቅዱስ ላይ ካሉት አክዓብና ይሄ የእሾኩ ዛፍ ንጉስ ከአብይ አህመድ ጋር በጣም ይመሳሰላሉ።